የእኛ መረሸን የኢትዮጵያን ሕዝብ ከድህነት አረንቋ የሚያወጣ ከሆነ የሞት ጽዋችንን በጸጋ እንጎነጫለን። ጠቅላይ ሚኒስትር አክሊሉ ሀብተወልድ በደርግ ጥይት ተደብድበው ከመሞታቸው በፊት የተናገሩት የመጨረሻ ቃል። ክፍል 3። የጀርመኑ አምባገነን መሪ አዶልፍ ሂትለር ሁለተኛው የዓለም ጦርነት የሚጀመርበትን ፊሽካ ከበርሊን ቤተ መንግሥቱ ማማ ላይ ነፋ። ለ10 ዓመታት ያህል በሚገባ የሰለጠነውና እስከ አፍንጫው የታጠቀው የናዚ ሰራዊት የማስጀመሪያውን ፊሽካ ድምፅ እንደሰማ እያገሳ ለወረራ ተንቀሳቀሰ። የምስራቅ እዙ የናዚ ሰራዊት ወደ ምስራቅ ዘምቶ ፖላንድን በጠመንጃ አፈሙዝ ሰልቅጦ በላት። የምዕራብ እዙ የናዚ ጦር ደግሞ ወደ ፈረንሳይ ተመመ። ፈረንሳይ እስከ አፍንጫው የታጠቀውን የናዚ ሰራዊት እንኳን ልታቆመው ተውማነህ ልትለው አቅም አጣች። እናም በሯን ከፍታ አስገባችው። የፈረንሳይ ድንበር ተጣሰ። የናዚ ጦር እየፎከረ ወደ መዲናዋ ፓሪስ ገሰገሰ። የናዚን ጦር የጫኑት የጀርመኑ ወታደራዊ ካሚዮኖችም እንደ ሙሽራ መኪና ጥሩምባቸውን እየነፉ በፓሪስ ጎዳና ላይ ተግተለተሉ። ምንም ጥይት ሳይጮህ ፓሪስ እጇን ሰጠች። የፈረንሳይ ሰንደቅ ወርዶ ቦታውን ለናዚ ሰንደቅ አስረከበ። የፈረንሳይ መንግሥትም ድንኳኑን ነቅሎ አፈገፈገ። አፈግፍጎም መቀመጫውን ቦርዶ ላይ ከዚያም ማርሴይ ላይ አደረገ። የፓሪስ ሕዝብ ጓዙን ጠቅልሎ ስደት ጀመረ። ከስደተኛው መሃል ደግሞ የእኛው ልበ ሙሉ ዲፕሎማት አክሊሉ ሀብተወልድ አሉ። ፓሪስ በጀርመን ጦር ቁጥጥር ስር ስትውል ጣሊያን ከፈረንሳይ ጋር የነበራትን ወዳጅነት አቋርጣ ለሌላ ወረራ መንቀሳቀስ ጀመረች። በናዚ ጦር ጥንካሬ የልብ ልብ የተሰማው ፋሽስት ጣሊያንም ኢትዮጵያን ለመውረር ወደ መሃል አገር ተንቀሳቀሰ። የፋሽስት ጦር ከታጠቀው ጠመንጃ በተጨማሪ በልቡ ቂም ቋጥሯል። የአድዋ ሽንፈት ያስቋጠረው የቆየ ቂም። እናም እሱም እያገሳ ወደ አዲስ አበባ ግስጋሴ ጀመረ። አዲስ አበባ ግን ፓሪስ አይደለችም። እንዲህ በቀላሉ ዘው አይባልባትም። ምክንያቱም ለክብሯ የሚሞቱ አንበሳ አርበኞች አሏት። አንበሶቹ የኢትዮጵያ አርበኞች ለሀገራቸው ዘብ ሊቆሙ ወደ ግንባር ከተቱ። ቀዳማዊ ኃይለ ሥላሴም ወረራውን ለመቀልበስ ሰራዊታቸውን ይዘው ማይጨው ላይ ፋሽስትን ገጠሙት። ግጥሚያው ግን ቀላል አይደለም። አድዋ ላይ ለማሸነፍ ወሳኙ ጀግንነትና ቁርጠኝነት ነው። የኢትዮጵያ ሰራዊት የአድዋ አባቶቹን ጀግንነትና ቁርጠኝነት አላጣም። ማይጨው ላይ ግን ቁርጠኝነት ብቻውን ዋጋ የለውም። እዚህ የሚሠራው የጦር መሳሪያ የበላይነት ነው። የጣሊያን ፋሽስት ጦር ደግሞ በዚህ በኩል ተዋጥቶለታል። ተራራ የሚንዱ መድፎችና አዳፍኔዎች፣ ምድር የሚያናውጡ ታንኮችና ብረት ለበስ ተሽከርካሪዎች፣ እንደ ንስር የሚበሩ ተዋጊ አውሮፕላኖችን እስከ አፍንጫው ታጥቋል። ተዋጊ ጀቶቹ ደግሞ በሆድ ዕቃቸው ቦምቦችን ተሸክመዋል። ሆድ ዕቃቸውን ከፍተው ቦምቦቹን ወደ ምድር ሲያላትሙት አፈር በእሳት ይጨሳል። ሕይወት ያለው ፍጥረት ሁሉ ይረግፋል። ቦምቦቹ እሳት ብቻ አይደለም የሚተፉት፣ የመርዝ ጋዝ፣ ገዳይ ጭስንም ጭምር ነው። እንደ አድዋ አባቶቻቸው ጠላትን በጦር ጋሻ ለመመከት የወጡት የማይጨው አርበኞች ከምድር የሚምዘገዘግ የመድፍ ቁምቡላ፣ ከሰማይ እንደ በረዶ የሚወርድ ቦምብን መቋቋም አልቻሉም። ምክንያቱም ቦምብ በጋሻ አይመከትም፣ የመርዝ ጋዝም በጦር አይወጋም። እናም መሸሽ ለኢትዮጵያ አርበኞች ግድ ሆነ። ንጉሡ ወደ ጎሬ አፈገፈጉ። አክሊሉ ሀብተወልድም ከፓሪስ ወደ ጄኔቫ ሊሰደዱ ጓዛቸውን ሸከፉ። አክሊሉ ሀብተወልድም ከፓሪስ ወደ ለንደን ሊሰደዱ ጓዛቸውን ሸከፉ። ፈረንሳይ በጦርነት ተፈናቃይ ስደተኞች እየተተራመሰች ነው። አክሊሉ ሀብተወልድ ደግሞ ከፈረንሳይ ለመውጣት ፓስፖርት ያስፈልጋቸዋል። እናም ማርሴ ወደ ከተመው ወደ ፈረንሳይ መንግሥት ሄደው ፓስፖርት እንዲሰጣቸው ጠየቁ። ምላሹ ግን አሳዛኝ ነበር። ከእንግዲህ ኢትዮጵያ የምትባል ነጻ ሀገር የለችም። ኢትዮጵያ በጣሊያን ቁጥጥር ስር ውላለች። ስለዚህ ለኢትዮጵያን ፓስፖርት መስጠት የምትችለው ጣሊያን ብቻ ናት። የፈረንሳዩ ጠቅላይ ሚኒስትር ለአክሊሉ ይህን መርዶ አረዷቸው። አክሊሉ ግን በፍጹም አሉ። በፍጹም ኢትዮጵያ ለጣሊያን እጇን አልሰጠችም። አርበኞቿ በዱር በገደል የፋሽስትን ጦር እየተገተጉት ነው። መሲ ላቫል ቀጠሉ።
አዲስ አበባ ላይ የሚውለበለበው እኮ የጣሊያን ባንዲራ ነው። አክሊሉም ቆፍጠን ብለው መለሱ። ፓሪስ ላይም የሚውለበለበው እኮ የናዚ ጀርመን ባንዲራ ነው። ስለዚህ ፈረንሳይ የምትባል ነጻ ሀገር የለችም ማለት ነው። ላቫል ሊወጡበት የማይችሉት አጣብቂኝ ውስጥ ገቡ። እናም በንዴት ጦፈው የአክሊሉን የፓስፖርት ጥያቄ ውድቅ አደረጉት። ከብዙ ድካም በኋላ ማርሴ የሚገኘው የኮሎምቢያ ቆንስላ ለአክሊሉ ፓስፖርት ሰጣቸው። የአክሊሉ ስምም ተቀይሮ ቶማስ ወልድ ተባለ። አሁን ቶማስ ወልድ ወደ እንግሊዝ ሊያቀኑ ነው። ኢትዮጵያዊው አርበኛ ዱር ቤቴ ብሎ እየፎከረ የፋሽስት ጦርን መፈናፈኛ ሲያሳጣው፣ ቶማስ ወልድ ደግሞ ለንደን ገብተው ጣሊያን ኢትዮጵያ ላይ የምትፈጽመውን ግፍ ማጋለጥ ጀመሩ። በየጋዜጣውና በየመጽሔቱ በሚያወጡት ጽሑፍ ቶማስ ወልድ ስለ ኢትዮጵያና ስለ ኢትዮጵያውያን ተሟገቱ። ፋሽስት ጣሊያን ጥቁር ሕዝቦችን በመርዝ ጋዝ እየፈጀ ነው። በጦርነት የማይፈቀድ የመርዝ ጋዝ ፋሽስት ጣሊያን እየተጠቀመ ይገኛል። ሮም ኢትዮጵያን አልወረርኩም፣ ወደ ኢትዮጵያ የሄድኩት ላሰለጥናቸው ነው የሚል ሙግት ጀመረች። በዚያ ክርክር ላይ የነበሩት ቶማስ ወልድ፣ አክሊሉ ሀብተወልድ በቁጣ ተነስተው የጣሊያኑ ተወካይ ላይ አፈጠጡበት። እኛ ለስልጣኔ ቀደምት ነን፣ አሰልጣኝ አንፈልግም። ከ3000 ዓመት በፊት ሰልጥነን መንግሥት መስርተናል። የሩቁን ትተን የቅርቡን እናንሳ ቢባል እንኳን ከ40 ዓመታት በፊት የነበረው ጠንካራ መንግሥታችን ሰልጥኛለሁ የሚለውን የጣሊያን ጦር አድዋ ላይ አሸንፎ አዋርዶታል። እና እንዴት ነው ተሸናፊው ጣሊያን አሸናፊዋን ኢትዮጵያን የሚያሰለጥነው? የክርክሩ ታዳሚ በአክሊሉ ሀብተወልድ ንግግር ተማርኮ የጣሊያንን ተወካይ አንቋሸሸው። የጣሊያኑ ተወካይ ግን ሌላ መከራከሪያ ሐሳብ አመጣ። ኢትዮጵያ ባሪያ ትነግዳለች፣ የሰው ልጅን እንደ እንስሳ መንጋ ትሸጣለች። ይህን ለማስቀረት ነው ኢትዮጵያን የያዝነው። የጣሊያኑ ልዑክ ኢትዮጵያ ያልሰለጠነች ኋላ ቀር አገር ናት ብሎ ለጄኔቭ ጉባኤ ለማስረዳት መሲ ግሪኦኤል የተባለ ታዋቂ የፈረንሳይ ጸሐፊና ደራሲ የጻፈውን መጽሐፍ አቀረበ። መሲ ግሪኦኤል ከዚህ ቀደም ወደ ኢትዮጵያ መጥቶ ሀገሪቷን ጎብኝቷል። ወደ ሀገሩ ሲመለስ ደግሞ ሰው አቃጣዮቹ የሚል መጽሐፍ አሳትሟል። በዚያ መጽሐፍ ላይ ኢትዮጵያ ውስጥ ያጠፋ ሰው ወይም ወንጀለኛ የሚቀጣው ሰም የተነከረ ልብስ ከለበሰ በኋላ ገላው ላይ እሳት ተለኩሶበት ነው ይላል ጽሑፉ። የጣሊያኑ ልዑክ ይህን መጽሐፍ እንደ ማስረጃ ሲያቀርብ የጄኔቭ ጉባኤ አባላት ሁሉ በኢትዮጵያ ኋላ ቀርነት ተገረሙ። አክሊሉ ሀብተወልድ ግን ይሄ ሐሰት ነው አሉ። ሐሰት ነው ብለውም መከራከር ጀመሩ። ወዲያው ደራሲው መሲ ግሩኤል ወደ ጉባኤው ቀርቦ እንዲያስረዳ ጠየቁ። ጉባኤውም ደራሲውን አስጠርቶ ጠየቀው። በእርግጥ በመጽሐፍህ እንደገለጥከው ኢትዮጵያ ውስጥ ሰው በእሳት ይቃጠላል እንዴ? የሚል ጥያቄ ለግሮኤል ቀረበለት። ግሮኤልም በንዴት ጦፎ እኔ የጻፍኩት ልብ ወለድ መጽሐፍ ነው፣ መጽሐፌ እንደ ማስረጃ ሊቀርብ አይችልም ብሎ ተቆጣ። ያን ጊዜ የጣሊያኑ ልዑክ ባቀረበው የሐሰት ማስረጃ ተሸማቆ አንገቱን ሲደፋ አክሊሉ ሀብተወልድ በአሸናፊነት መንፈስ በኩራት በጉባኤው ፊት ቆሙ። አሁን አክሊሉ ሀብተወልድ እጅግ ዝነኛና ታዋቂ የፈረንሳይ ደራሲ የሆነውን መሲ ግሮኤልን ሊጠቀሙበት አሰቡ። እናም ጣሊያን በኢትዮጵያ ሕዝብ ላይ የሚፈጽመውን ግፍ በዝርዝር አስረዱት። ግሮኤልም ከአክሊሉ የሰማውን ጉዳይ በየጋዜጣውና በየመጽሔቱ እየጻፈ የጣሊያንን ግፍ ማጋለጥ ጀመረ። የግሮኤል ጽሑፎች ተጽዕኖ መፍጠራቸውን የተረዱት አክሊሉ ሀብተወልድ ለደራሲው አንድ ሐሳብ አቀረቡለት። የኢትዮጵያ ንጉሥ ግርማዊነታቸው ከኢየሩሳሌም ወደ ለንደን እየመጡ ስለሆነ እዛ ሄደህ ግርማዊነታቸውን ቃለ መጠይቅ ብታደርጋቸውና ከአንደበታቸው የሰማኸውን ብትጽፈው መልካም ይመስለኛል የሚለውን ሐሳብ አክሊሉ ሀብተወልድ ለግሮኤል አቀረቡለት። ግሮኤልም በሐሳቡ ተስማማ። ንጉሡን ቃለ መጠየቅ ለማድረግም ተሰናዳ። የመጓጓዣ ገንዘብ ግን ያስፈልጋል። አክሊሉ ደግሞ 74 ሳንቲም የላቸውም። እሳቸው ጊዜያቸውንም ገንዘባቸውንም ለሀገራቸው ጥቅም አሳልፈው የሰጡ አፈ አገር አፈ ሕዝብ ናቸው። እናም ከጓደኞቻቸውና ከወዳጆቻቸው ተበድረውና ተለቅተው ባገኙት ገንዘብ ደራሲ ግሮኤልን አውሮፕላን አሳፍረው ወደ ጃንሆይ ላኩት። በዚያን ወቅት ግርማዊነታቸው በእንግሊዝ የጦር መርከብ ተሳፍረው ከኢየሩሳሌም ወደ ለንደን እየተጓዙ ነበር። እናም ግሮኤል በዚችው የጦር መርከብ ተሳፍሮ እስከ ጂብራልተር ድረስ ጃንሆይን ቃለ መጠየቅ እያደረገ ተጓዘ። ስራውንም ከጨረሰ በኋላ ወደ ለንደን ተመልሶ ከንጉሡ አፍ የተቀዳ የሚል መጽሔት አወጣ።
በዚህ መጽሔት ውስጥ ጣሊያኖች የፈጸሙትን ግፍና በደል በዝርዝር አስረዳ። መጽሔቱ የአውሮፓ ሕዝብን ትኩረት ሳበ። አንዳንዶች መጽሔቱን እያነበቡ ያለቅሳሉ፣ ሌሎች ደግሞ ፋሺስት ጣሊያን ላይ ጥርሳቸውን ይነክሳሉ። የመጽሔቱ መውጣት የአውሮፓ ሕዝብ የኢትዮጵያና የጃንሆይ ደጋፊ እንዲሆን አስቻለ። ብዙ የአውሮፓ መንግስታትም በጄኔቭ ጉባኤ ላይ ኢትዮጵያን ደግፈው ጣሊያንን ነቅፈው ቆሙ። በጸሐፊ ትእዛዝ አክሊሉ ሀብተወልድ ዲፕሎማሲያዊ የማጥቃት ስልት ጣሊያን ተሸማቀቀች። የሁለተኛው የዓለም ጦርነት እሳቱን በለኮሱት ጀርመንና ጣሊያን ሽንፈት ተደመደመ። የጠመንጃ ላንቃ ተዘጋ፣ የሚያጓራ መድፍም ዝም አለ። የኢትዮጵያ ሰንደቅ ዓላማም በጀግኖች አርበኞች ትከሻ ታዝሎ ከዱር ከገደል ወጥቶ ቤተ መንግሥቱ ማማ ላይ ከፍ ብሎ ተውለበለበ። ጀግኖቹ አርበኞች ግዳጃቸውን ተወጥተዋል። ፈፋ ለፈፋ ታግለው ደምተውና ቆስለው ሀገራቸውን ነጻ አውጥተዋል። ስለዚህ አሁን እነሱ ያርፋሉ። ለአክሊሉ ሀብተወልድ ግን ትግሉ አላለቀም። ኤርትራን ከእናት ሀገሯ ጋር ማዋሃድ፣ ኦጋዴንን ወደ ኢትዮጵያ መመለስ፣ ጋምቤላን ከእንግሊዝ እጅ አውጥቶ ከኢትዮጵያ ጋር ማቀላቀል፣ ሌላም ሌላም የጸሐፊ ትእዛዝ አክሊሉ ሀብተወልድ ታሪካዊ ኃላፊነት ነው። እናም የአክሊሉ ዲፕሎማሲያዊ ትግል ይቀጥላል። እኛም ክፍል 4ን ይዘን እንመለሳለን። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።